አትበሉ። ለቤተሰብ መኖር በቃችሁ። ትናንትና እዛ ሆስፒታል ከሁለቱ ሌላ ሌላ ሁለት ልጆች አሉ። ሰው የማይገባበት ውስጥ ናቸው ያሉት። ማለት ሰው የማይገባበት ውስጥ ስላችሁ ሰው ጠያቂ የማይገባበት ክፍል ውስጥ ናቸው ያሉት። ለምንድን ነው የማይገባው ሲባል ልጆቹ እዛ ውስጥ አይገባም የተባለው። የዛሬዋን አይታችኋታል አይደለ? በቃ እሷ ጋር የሚገባው አንድ ሰው ነው። አንድ ሰው።
አበድኩልሽ ካለሽ የውሸት ነው። እኔ ምግብ መብላት አቅቶኛል፣ አንቺን ካየሁ ጀምሮ እንቅልፍ እምቢ አለኝ ይላል። ሌባ በይው እስከ ቀኑ 5 ሰዓት ነው የሚተኛው። ምግቡንም ድፍቅ አድርጎ ይበላል። ውሸት በቃ ሸይጣን ነው የሚጫወትበት።
ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ሰላም ነኝ። ውድ ቤተሰቦች የምወዳችሁና የማከብራችሁ፣ እንግዲህ እንደምናየው በየቦታው እሮሮ፣ በየቦታው ለቅሶ፣ በየቦታው ህመም፣ በየቦታው እንደዚህ ስናወራው ቀላል ነው። በውስጡ ሁነን ስናየው ግን በጣም ከባድ ነው ልንገራችሁና ማለት ነው። እና እነዚህ እህቶች የምር ውስጤ ነኩኝ ሀቂቃ ማለት ነው። ካየኋቸው ጀምሬ አውጥቼ አውርጄ ዝም ብያቸዋለሁኝና ይኸውላችሁ ምን ይባላል መሰላችሁ የሀገራችን ተረት፣ ቡጢ ለምንድን ነው ቀላሉ?
ጥያቄ የማይገባበት ክፍል ውስጥ ናቸው ያሉት። ለምንድን ነው የማይገባው ሲባል ልጆቹ እዛ ውስጥ አይገባም የተባለው። የዛሬዋን አይታችኋታል አይደለ? በቃ እሷ ጋር የሚገባው አንድ ሰው ነው። አንድ ሰው ብቻ አይታችኋታል። ተቃጥላ ምን ብላ በቃ የዛን ሰዓት ብቻችሁን ነው የምትቀሩት። ውድቀታችሁ ሰዓት ላይ ብቻችሁን ነው የምትቀሩት። የወደቃችሁ ሰዓት ማንም አይፈልጋችሁ። እስክትወድቁ ድረስ እስክትንገዳገዱ ድረስ ግን ለሰው መቆም በቃችሁ። ለሰው ጥሩ ማድረግ ችግር የለውም፣ ኖሯችሁ ነው የምላችሁ። ገባችሁ? ከዛ በተረፈ ግን limit ይኖራችሁ። እየወሰዳችሁ ለቤተሰብ የአንድ ወር ደሞዝሽ 1000 ብር ሆኖ ደሞዛችሁ 1000 ብር ሆኖ 1000 ብር ሙሉ አትላኩ፣ 200 ድርሃም ላኩላቸው። በኢትዮጵያ ብዙ ብር ስለሆነ ሁለት በኢማራት 1500 ብር የሚከፈላችሁ ሰዎች 300 ብር ላኩ ለቤተሰቦቻችሁ፣ 300 ድርሃም። ሳውዲም ያላችሁ እንደዛ ሁሉም ቦታ ያ ብር ኢትዮጵያ ሄዶ ብዙ ነው። ትቀበያለሽ ለራስሽ። Even እኮ እኛ እኮ እግዚአብሔርን መዳሞቻችን የሰጡንን የመዳሞቻችንን ትራፊ ልብሶች እየለበስን እኮ ለቤተሰቦቻችን እኮ የወር ደሞዛችን የምንልክ ምስኪን ፍጥሮች እኮ። እኔ እንጃ፣ እኔ አላውቅም ከየት እንደተሰራ ራሱን የአረብ ሀገር የሚኖር ሰው እኮ አላውቅም። እዚህ ድረስ ነው የዋህነታችን እኮ። እኛ እነሱ የሰጡንን ቡትቶ እየለበስን ግን ደግሞ ለቤተሰቦቻችን ደግሞ ሙሉ ደሞዛችንን እንልካለን። ይብቃችሁ። ይሄ መብቃት አለበት። አቁሙ። በቃ ለራሳችሁ መኖር አለባችሁ። በቃ በሉ። ትንሽዬ ብር ስትኖር አጠራቅሟት፣ አጠራቅሟት። 100 ብርም ትሁን 50 ድርሃምም ትሁን ምንም ትሁን አጠራቅሙ። ያንን ብር አጠራቅሙ። Account በውክልና መክፈት ይቻላል ብሏል እነ ተስፍሽ አይደለም? በዛ ላይ account ኣችሁን ከፍታችሁ እዛ ላይ አስቀምጡ ብራችሁ። ያ እንኳን ካልሆነ ወርቅ ግዙበት። ወርቁ ኢትዮጵያ ሄዳችሁ ትሸጡታላችሁ። ደረሰኛችሁን ያዙ። የወርቁ ወርቅ ማለት like እንደ መሬት ነው። የ100,000 ብርም ወርቅ ግዙ፣ የ20,000 ብርም ግዙ፣ የ30,000 ብርም ግዙ። ዞሮ ዞሮ እናንተ ያንን ወርቅ ትሸጡታላችሁ። ሺኤን ላይ ሄዳችሁ ሰልባጅ አትሰብስቡ፣ ወጥታችሁ ግዙ። ሺኤን ላይ
ለሰጪው ቀላል ነው፣ ለተቀባዩ ከባድ ነው። እና ሁላችንም አንዳንድ ጊዜ ስናስበው እስካሁን ምን ላይ ነን ብለን ቆም ብለን ማሰብ አለብን። ሀቂቃ ማለት ነው። የአረብ ሀገር ሴት ልፋቷ ከሰው በላይ ነው፣ ግን የምንኖረው ግን ለሰው ነው። እነዚህ እህቶች አሁን ከጎናቸው ማንም ሰው የለም። ቤተሰብ ያይረዳው፣ ዘመድ አዝማድ፣ እናት አባት፣ ወገን ሁሉም ገደብ አለው። መርዳትም የምንችለው ገደብ አለው። እውነት ለመናገር ስንቶቹ ናቸው ማህፀናችን ልጅ ማቀፍ አቃተው፣ መውለድ ልጅ መሳም አማረን የሚለው ስንቱ ሰው ነው። አገርም ገብቶ ባለትዳርም ሆኖ ትዳራቸው ይበላሻል። ቤትን የሚያሞቀውና ትዳርን የሚያደምቀው ልጅ ነው። ልጅ ከሌለ ደግሞ ያ ትዳር አያምርም ማለት ነው። ወንድ ልጅ ነው ሂጄ እወልዳለሁ ይላል። ግን ለእኔ ብላ ነው ይህን ሁሉ ነገር ያፈረሰችው፣ ይህን ሁሉ ነገር ለዚህ በሽታ የዳረኳት እኔ ነኝ፣ ህይወትን አቃናለሁ ብላ ነው እንደዚህ የሆነችው ብሎ አያስብላችሁም።
መቼም ዘላለማችሁን ቤተሰብ ጋር ትኖሩ። ቤተሰብ ጋር ስንኖር ማንም ስቆ ሊቀበለን አይችልም። ምናልባት 2 ወር 3 ወር ነው እውነት ለመናገር ማለት ነው። አብረን እምቢያስ ቢቀበሉ ከዛ በኋላ ትንሹም ትልቁም ብታወሩ የሚሰማችሁ የለም። ምክንያቱም እነዛ ያቺ የዛ ቀናት ያቺ የዛ እንደዛ ትሰራልን የኖረች ናት ብሎ ወንድም ነሽ፣ እህት ነሽ፣ እናት ነሽ፣ አባት ነሽ ማንም አይኖርም። ግን ያ ሁሉ ሳይሆን በፊት ከራሳችን መሆን አለብን። እውነት ለመናገር ከራስ ጋር መጣላትና ከራስ ጋር አለመሆን የሚያመጣውን ችግር እያየሁት ነው በአቅሜ ማለት ነው። እኔ ሰርቼ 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 እዛ አሁን ያለሁበት ቤት መጨረሻ የለኝም። ሲደክመኝ የሆነ ልቤን ስፍስፍ ሲል ሰዓቱን ሳይው በቃ ሰዓቱ ሄዷል። የማስበው ነገር ግን ምንድን ነው ብዬ ቆም ብዬ ለማሰብ ምን እንደሆነ የሚያሳስበኝ ምን እንደሆነ የሚያስጨንቀኝን ነገር ሳስበው ምንም የለም። የሚያስጨንቀኝ ነገር ቢኖር አንደኛ ልጆቼ፣ ሁለተኛ በቃ የሆነ በውስጤ ያንን ነው የማስበው። ልጆቼን አውጥቼ አውርጄ በቃ ወልዶ መጣልና ወልዶ ማሳደግ በጣም ልዩነት አለው። በጣም ስታስቡት በጣም ቀላል አይደለም እና አውጥቼ አውርጄ አውጥቼ አውርጄ መላልሼ መላልሼ ያ ነው መሰል የሚያሳስበኝ እንጂ አልሐምዱሊላህ ረብል ዓለሚን። እርግጥ እንደዚህ የተጎዳ ነገር ገብቼ 4 ዓመት ስቀመጥ አንድም ቀን ይችን ታክል ጎሎብኝ አያውቅም። ግን በቃ ሳስበው ዝም ብዬ ራሴ ወይኔ ወዴት እየሄድኩ ነው? አውዙ ቢላሂ ሚነ ሸይጣን ረጂም፣ አውዙ ቢላሂ ሚነ ሸይጣን ረጂም ለራሴ ማለት ነው። ምክንያቱም ከባድ ነው ጓደኞቼ እና ህመማችን አያምርብን። እውነት ለመናገር ደግሞ ሐኪም ቤቱ ናችሁ ከራሳችሁ የራሳችሁ ሰው ከጎናችሁ ሳይሆን ሲቀር ምን ያክል ስሜት እንደሚሰማችሁ ልነግራችሁ አልችልም። አልሐምዱሊላህ ሁሉንም አየሁት፣ ሁሉንም ቀመስኩት። ስደትን ከቀመስኩ ቆይቻለሁ። ግን ህመምን ግን አሁን በቅርብ ነው እየተሰማኝ ያለው። የእግሬ በሽታ በጣም ህመሙ ሁሉም በሀሳቡም ከአንድ ሁለት ልጆች የልጆች ሀሳብ አለ፣ የስራ ሀሳብ አለ፣ የጤና ጉድለት አለ። ያን ሁሉ ግን የደረሰበት ሰውና ያለበት ሰው ነው የሚያውቀው። እና ምን ልላችሁ ፈልጌ ነው፣ ሐኪም ቤት ተኝታችሁ የሆነ ሰው ካጎናችሁ ሳይሆን ሲቀር እንዲሁም ደግሞ በጎናችሁ የተኛውን ሰው ስታዩ በጣም በቃ ከሰው እንዳልተፈጠራችሁ ከሰው እንዳልተወለዳችሁ በቃ ብቸኝነት እንደው በቃ የሆነ ልባችሁ የሆነ እንክትክት ብሎ ስብር የሚል ነገር አለ አይደለ? ፈልጋችሁት የሆነ ነገር አጣችሁ የሆነ የሚሰማችሁ ስሜት አለ። ልክ ያ ነው የሚሰማችሁ። እኔ የዛ እንደዚህ ኦፕራሲዮን የሆንክ ጊዜ በጎኔ የተኛ ልጅ ነበረ። እናቱ፣ ወንድሙ፣ እህቶቹ አሉ። ታላቅ እህቱ ተብላ እንደውም ሾርባ የግድ እየለመነ ታጠጣዋለች። እሱም ኦፕራሲዮን ሆኖ ነው። እሱ ግን ከባድ ኦፕራሲዮን ነው መሰል መንቀሳቀስ አይችልም። ብታዩት ቤተሰቦቹ ላይ የሆነ በቃ የሆነ ቅልጥ የሆነ ሲል ማለት ነው። እኔ ምንም በቃ ምን ተሰማኝ፣ አይ ከሰው እንዳልተፈጠርኩ እናት ቢሉ እናት አለኝ፣ ወንድም ቢሉ ወንድም አለኝ፣ ጎረቤት ቢሉ ጎረቤት አለኝ፣ እህት ቢሉ እህት አለኝ። ግን ከሰው እንዳልተፈጠርኩ እዚህ ብቻዬን ተኝቼ አልሐምዱሊላህ ደግሞ የባሰም አለና ብዬ ራሴ መለስ አደረኩት። እና ይሰማችኋል፣ የሆነ ስሜት አለውና እነዚህ ልጆች ሐኪም ቤት ተኝተው ምን እንደሚሰማቸው በቀላሉ መረዳት ቀላል ነው እነሱን ማለት ነውና ለራሳችሁ መኖር ጀምሩ። ሰዎች ወገን፣ ገንዘብ ብቻን አይደለም ማየት ያለብን፣ ጤናችንን ማየት አለብን። ጤናችን ከሰረጀን በኋላ እንደገና በኋላ ከሰረጀን ካበቃን በኋላ ተገዛግዘን ተገዝግዞ ገዝግዞ ውስጣችንን ባዶ ካደረገን በኋላ ነው እኛ እንደገና ባንን በቃ መስራት ሲያቅተን ሁሉም ነገር ሲያቅተን መነሳት፣ መብላት፣ መጠጣት፣ መሄድ፣ መናገር ሲያቅተን ነው እኛ ወደ ሐኪም ቤት የምንሄደው ማለት ነው። ምክንያቱም ሁሉም ነገር ከጨረሰ በኋላ እና ከባድ ነው። ከራሳችን መሆን አለብን። ራሳችንን ስንሆን ሁሉም ይወደናል። እንኳን አይደለም የገዛ ዘመዶቻችን ቀርቶ ባዲያው ይወደናል። ባዲያ ጋር አይደል እንደ እየሰራን ያለ ነው። ለምን እየሰራንላቸው ነው አይደል የያዙን። ስራ ካቆምን እኮ ማንም አይወደን፣ እነሱም ቤታቸው አያኖሩንም አይደል? ያ ግልጽ ነው። ስለዚህ የኔ ውዶች አላህ ይጠብቃችሁ፣ አላህ ይጠብቀን። ሀቂቀተን ማለት ነው። በጣም ልብ ሰባሪ ነገር ነው ያየሁት ነገር። እስተመቼም የሚለው ነገር የስደት መቋጫ አጥቷል። በየቦታው እየሞቱ በየቦታው እንደዚህ እየሆኑ በየሚዲያው ላይ ያስተኛኘታቸው አወዳደቃቸው እያሳዘነን ነው እያየን እያለን ለምን እንደሆነ እንደዚህ ድንዝዝ ያደረገን ለምን እንደሆነ እንደዚህ የሰው ሞት እንደዚህ በሰው ሞት ላይ እንደዚህ ድንጋጤ አለመኖራችን አንዳንዴ ይገርመኛል ማለት ነው ጓደኞች። እና እስኪ ቢያንስ ቢያንስ ገንዘባችንን እንዳጣነው ሁሉ ደግሞ ጤናችንን እንጠብቅ። ጤናችንን ማለት ነው። ገንዘብ መቼም ገንዘብ ነው። እኛ ካለን ጤና ከሆነን ሰርተን እናገኘዋለን። እኛ ግን ከወደቅን እንኳን አይደለም ገንዘብ ልንሰራ ቀርቶ እኛም የለንም። ገባችኋ? ስለዚህ ዋናው ነገር ለመጀመሪያ ቅድሚያ ነገር እኛ ስንኖር ነው። ለልጆቻችንም እኛ ስንኖር ነው። ለገንዘባችንም እኛ ስንኖር ነው። ገንዘብ እንኳ ባይኖረን ሰርተን ለማግኘት እኛ ስንኖር ነው። ሁሉም ነገር የሚሆነው እኛ ስንኖር ነው። ስለዚህ አላህ ጤናችንን ይስጠን፣ በሰው ሀገር ላይ አይፈትነን። እውነቴን ነው የምነግራችሁ። በሰው ሀገር ሀዘኑም ደስ አይልም፣ ሳቁም ሳቅ አይደለም። እሱ ኸይሩን ነገር ይምረጥልን። እና ወዳችኋለሁ፣ አክብራችኋለሁ። ሁላችሁንም በያላችሁበት አላሁ ሱብሃነሁ ወተዓላ ይጠብቀን፣ ይጠብቃችሁ። ሰላም አለይኩም ወራህመቱላህ።